ሰው እንዴት ባሉን ሌላ ወንድ አፍቅሬያለሁ ብሎ ለባሉ ይነግራል? አረ ድፍረት!
በመጀመሪያ ደረጃ በጣም አዝናለሁ ወንድሜ፣ ምክንያቱም ማንኛውም ሰው በእኔ እንዲጎዳ አሊያም ደግሞ እንዲከፋ
ለወንድ ልጅ ይሄ በቁም መሞቴ እንዲህ በቁም ሞቷል እኮ ይሄ በቁሙ ገለዋለች። በቃ እንዴት እኔ ተቀምጬ እኔ ይሄን ልጅ አፍቅሬያለሁ ብላ ሚዲያ ላይ ትጠይቃለች ባሏን። ተመልከቱ እስቲ።
ደዩስ ወንዶች ብዬ የምናገረው ማለት ነው። እዚህ ሚዲያ ላይ ሴቶቻቸው ሚስቶቻቸውን
የዛሬው ቪዲዮ እንግዲህ ጉድ ነው። እሱን ለማዳመጥ ሞክሩ። የምሬን ነው። በጣም ጉድ ጉድ የሚያስብል።
ትላንትም አልበላሁ ዛሬም ጾም የናደር።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እኔ ናችሁ ሰላም ናችሁ መጥቼላችኋለሁ። ዛሬ እንግዲህ ጉድ የተባለ ቪዲዮ ነው። በዚህ በሾርጣ ምክንያት እንግዲህ ስለ ፍቅር ማውርቼም አላቅም፣ እንደዚህ አይነት ታሪኮችም አልሰራሁበትም ነበር ሀታ ቲክቶክ ላይ እና ግን ብዙ ሰው ሰርቶበታል። እንግዲህ ሙስጠፋ ሁላ ሳይቀር ይህን ቪዲዮ መልሷል። በጣም የሚገርም ነገር ነው። አንዲት ሴት ልጅ እንዴት ባሏን አብራው የኖረች ከሱ ሳትለይ ከሱ ሳትፈታ ሚዲያ ላይ አንድን ወንድ አፍቅሬያለሁ ብላ እንዴት ከዚህ ልጅ ፍቅር ይዞኛል ብላ ትናገራለች? ከዚህ በፊት comment ላይ ወይ በግል ደውሎ ሚስቴ ካንተ ላይ ፍቅር ይዟታል ብሎ የተቆጣ ልጅ ሁላ ወጋሃለሁ ያለ ልጅ አለ። ግን እኔ እውነት አልመሰለኝም፣ እየቀለደ ነው የመሰለኝ። አሁንም ይሄ ልጅ ላይ ያ ነገር ነው የተፈጠረው። እችኛይቱ እንዳውም ነግረዋለች። ተመልከቱ። ያ የኔ ስለምትከታተለኝ ነው የቀናው። ይሄንኛው ደግሞ ነገረችው። ተመልከቱ።
በመጀመሪያ ደረጃ በጣም አዝናለሁ ወንድሜ፣ ምክንያቱም ማንኛውም ሰው በእኔ እንዲጎዳ አሊያም ደግሞ እንዲከፋ በፍጹም አልፈልግም። ገባ? ግን እኔ መጀመሪያ እየቀለድክ ምናምን ምናምን ነበር የመሰለኝ። ግን ጓደኛ ያው በውስጥ መስመር ምናምን ሲያናግረኝ ምናምን በጣም ነው የደነቀኝ የገረመኝ። ምክንያቱም እኔ ምንም ማድረግ ስለማልችል፣ ግን እኔ ማድረግ የምችለው ያው እንግዲህ ፈጣሪን እለምንልሃለሁ። በተረፈ ግን አንተ ጠንካራ ሁን ወንድሜ፣ እወድሃለሁ፣ አከብርሃለሁ። መልካም ጊዜ ይሆንልሽ። ጠንካራ ስትሆን ነገራቶችን ታልፋለህ። ገባ? ጉዳዩ እንኳን ምን ያህል እንኳን የገዘፈ ቢሆን አንተ ከጉዳዩ በጣም ስለምትገዝፍ ነገራቶችን ቀለል አድርገህ በንግግር።
እንግዲህ comment ኡንና ልጁንም ታውቃላችሁ። የልጁን መልስ እንዳያችሁት ነው። ይህን ብዙዎቻችሁ አይታችኋል። ግን እኔ እስቲ አስተያየት ልሰጥበት ነው። በጣም የሚገርም በህይወታችሁ ይሄ እስቲ ምን ትፈርዳላችሁ? እስቲ እናንተም በ comment እንድትፈርዱ ፈልጋለሁ። እንደዚህ አይነት ወንዶችም አሉ እንግዲህ በቁማቸው የሞቱ። ለሴት ልጅ ይህን ያህል ቦታ መስጠት እኮ ማለት ቦታ መሰጠት አለባት፣ ቦታ አላት። ግን ይህን ያህል እኔን አስቀምጣ በቁሜ የምትቀብረኝ ሴት ልጅ እኮ አንድ ወንድ ነው የሚፈቀድላት። እቲ እኛ የምናውቀው ወንድ ልጅ አራት እስከሚፈቅድለት ሀብት ካለው ማስተዳደር ከቻለ እችን ሴትዮ ዳረኝ ብሎ ሚስቱን የሚያማክር ወይም የሚጠይቅ ነው ያየ ነው በሙስሊም ሃይማኖት ማን ነው በእኛ በሙስሊሞች ሃይማኖት ያየሁት እንጂ ሴት ልጅ ይሄ ልጅ አፍቅሬዋለሁ ብላ ሌላ ሰው እዴ እንዴት ሌላ ሰው አፍቅረሽ ለባልሽ እንደዛ ብለሽ ትናገራለሽ? እስቲ ይሄ ድፍረት ነው? ምን አይነት ቀን እየደረሰ ነው? እስቲ እነዚህ አይነት ወንዶች ምንድን ናቸው? እስቲ ሙስጠፋ አስተያየት ሰጥቷል። እስቲ ሙስጠፋን አስተያየት አይተን እንመለስበታለን።
በመጀመሪያ ደረጃ በጣም አዝናለሁ ወንድሜ፣ ምክንያቱም ማንኛውም ሰው በእኔ
Sorry ያለ ፈረንጅ ስተርት ወላሂ በጣም ነው የሚያሳዝነው። ያሳዘነኝ ባለ comment ኡ ነው። ባለ comment ኡ አሳዘነኝ። አንድ ሴት ልጅ አንድን ሰው ሚዲያ ላይ አይታ ባል እያላት ለዛውም ለባሏ እውነት ከሆነ ማለት ነው፣ comment ኡ እውነት ከሆነ ለባሏ ይሄንን ሰው ሚዲያ ላይ አይቼ አፈቀርኩ ብላ ትናገራለች እንዴ? ወንድሜ ሆይ ወንድ ሁን ባክ፣ ደካማ አትሁን። ለዚህ ነው ብዙ ጊዜ ደዩስ ወንዶች ብዬ የምናገረው ማለት ነው። እዚህ ሚዲያ ላይ ሴቶቻቸው ሚስቶቻቸውን እያገላበጡ የሚመጡ ተመልከቱ። እና እባካችሁ ሙስሊም ከሆናችሁ አላህን ፍሩ እህቶቼ።
ወንድሞችም እንደዛው ቤተሰባችሁን ዲን አስተምሩ፣ አህያ አትሁኑ እባካችሁ።
እንግዲህ ሙስጠፋ እውነቱን ነው። ደዩስ ወንዶች ናቸው ነው ያለው ወይስ ደዩስ? እሱ እንግዲህ ብሏል። በነገራችን ላይ ወንድ ልጅ እንኳን አንቺ አፍቅሬዋለሁ ብለሽ እስተምትነግሪው አይደለም፣ በእንቅስቃሴሽ በአይምሮሽ እና በምታደርጊያቸው ነገሮች መንቃት አለበት። ለዚህ ነው ብዙ ጊዜ ለምንድነው social media ላይ ሚስቶቻችሁን ይዛችሁ የምትመጡት የሚለው ሙስጠፋ ወዶ አይደለም። ተመልከቱ፣ የማይቀና ወንድ ማለት ሚስቱ ላይ የማይቀና ወንድ ማለት እንደዚህ አይነት ነገር ያጋጥመዋል። አልቀናም፣ እኔ ሚስቴን አምናታለሁ፣ እንደፈለክ ስትለቃት አንድ ቀን ሚዲያ ላይ እንደዚህ አይነት ወንድ አፍቅራ አፍቅሬያለሁ ትልሃለች። አንተ በህይወት እያለ ሳትሞት ማለት ነው። ተመልከቱ እንግዲህ ይህን ያህል ሚዲያ ላይ ሚስቱን መልቀቅ እንግዲህ ተመልከቱ። ምንም ያህል ብትወዳት ብታከብራት ሌላ ሁላ አፍቅራ እስከምትመጣ መልቀቅ አለብህ ሜዳ ላይ። እስቲ ንገሩ እንዲህ አንዳንድ ሴት እኮ ደስ ካለውና እንደ ፍላጎታቸው ከሆናቸው አንዱ ጋር እኔ ምን እንደምላችሁ አላውቅም። እና ሴት ልጅ እንደዚህ አይነት ኧረ እኔ አላውቅም። በጣም ነው የሚደብረው። አንተ ወንድ አይደለህም፣ እኔ ወንድ አይደለህም። አንተ እንደዚህ ተብለህ ከሆነ የምር ወንድ አይደለም፣ ተንቀሃል፣ በቁም ሞታል ማለት ነው። ሚስትህ ሌላው ወንድ ዛሬ ከጠየቀችህ ነገ ደግሞ በአካል ወንዱን ይዛ እሱ ጋር ሄጃለሁ ብላ እንደምትደውልልህ ወይ ደግሞ በአካል ይዛው እንደምትመጣ ምንም አትጠራጠር። እና የሰው ልጅ ይሄ ልጅ ስከታተለው ትምህርቱ፣ አስተያየቱ፣ ጨዋታው ደስ ይላል ትበልህ እንጂ ከልቧ ብታፈቅር እንኳ እንዴት ደፍራ ፍቅር አፈቀርኩኝ ብላ ትነግርሃለች። አንተ በህይወት እያለ ሳትሞት በቁምህ እኮ ሞተሃል። አንተ በቁምህ ገድልሃለች። እኔ በጣም ነው የተናደድኩት፣ የምሬን ነው። ይሄን ነገር አላየውም ብዬ እኔ ስለሌላ ነበር ስናወራ የነበረው፣ ቆይቷል ማለት ነው። ይሄ ቪዲዮ ቢያንስ ሳምንት እየሆነው ነው እና ዛሬ እስቲ ፋዲ ስለሆንኩ ላውራበት ብዬ ነው። በጣም የሚያስጠላ ቪዲዮ ነው፣ የምሬን ነው። እና ምን አይነት ዘመን ላይ መድረስ ይዘናል? ብዙ ጊዜ ለሴት ዲሞክራሲ መስጠት እንደዚህ አንተን አስቀምጣ ሌላ አስተማፍቀር ዘንዳ ትደርሳለች። ለአንተ ክብሯ እንደዚህ ይደርሳል ማለት ነው። እንዲህ ምንም ብታከብራት እንትን ብትል እስከዚህ ውጭ ሄዳ ሌላ ሰው አፍቅራ እስከ መምጣት ድረስ እንዴት ታደርሳታለህ? ሚስትህ መንከባከብ እና እንድትቀናባት ትንፋሽ መስጠት የለብህም ለሚስትህ። እንኳን ጭንቅላት ወስዳ ሌላ ሰው ማሰብ አይደለም ስለ አንተ ውጭ እንዳታስብ ማድረግ አለብህ። እንዴት ከባልሽ ውጭ አሰብሽ? እስቲ እንዴት የሌላን ሰው ገላ ተመኘሽው? ያሳዝናል። ምን እንደምላችሁ አላውቅም። የምሬን ነው። በዚህ ዓለም ላይ ብዙ ነገሮችን ታያላችሁ፣ ግን ደግሞ በፍጹም ይሄ የሴት ልጅ ክብር አይደለም። በማንኛውም ሃይማኖት ሌላ ሰው አፍቅራለሁ ብላ መናገር ለባሏ እንደ ፈረንጆችም እንደዚህ ያደርጋሉ እንዴ? ምክንያቱም እኔ እንጃ በፈረንጆችም አላየሁም። ሌላ ሰው አፍቅራ ነው ባሏን ሳታፈቅረው አግብታ ወይም ደግሞ አስገድዶ አግብቷት ከሆነ አዎ ልቧ ሁል ቀን ውጭ እንደተሸፈተ ሊሆን ይችላል። ወዳው አብራው እየኖረች አግብታው እንዴት መጀመሪያ ፍቅር ውጭ ከማሰብሽ ውጭ ከባልሽ ጋር ያለሽን ግንኙነት፣ አዎ ባልሽ ጋር ፍቅር አልቆብሽ ከሆነ ፍቅር አሳንሶብሽ ከሆነ በመነጋገር የሚፈታ ጉዳይ ነው። ተነጋግረሽ ባልሽ የሚያስተካክል ጉዳይ ካለ እንዲያስተካክል፣ ወይ ደግሞ ፍቅሩ አብቅቶልሽ ከሆነ እሱ ጋር ያለሽን ግንኙነት ጭርስ ታደርጋለሽ ማለት ነው። በቃ እሱ ጋር ያለሽን ግንኙነት ጨርሰሽ ከዛ በኋላ ወደ ሌላ ወንድም ሆነ ወደ ማንኛውም ነገር ትቀይራለሽ። ከላስ እሱ ከፈታሽ በኋላ እንደፈለግሽ። ግን እሱ ሳይፈታሽ ከእሱ ሳትወጪ እንዴት እንደዚህ አይነት ነገር ታስባለሽም? እንዴት ታፈቅራለሽም? የምር በጣም የሚገርም ነገር ነው። ስለተከታተላችሁኝ አመሰግናለሁ። ለዛሬ የነበረ ቪዲዮ ይህን ይመስል ነበር። አስተማሪ ብዬ ነው የማስበው። እባካችሁ ራሳችሁን እንደዚህም አታርጉ። ወንዶች ለወንዶች ነው።
እንደዚህ ራሳችሁን አታርክሱ። ሚስቶቻችሁ ጋር ጥላቻ ካላችሁ ሌላ ሳያፈቅሩባችሁ ተነጋግራችሁ ነገሩን ፍቱት። የምትሞሉ ነገር ካላችሁ ሙሉ። እንደዚህ ግን ሳትናቁ አውጧት፣ ትሄድ። ምንም አታደርግላችሁም። እንደዚህ አይነት ሴት ምንም አታደርግላችሁ። የምሬን ወይ ለከ ያለ። ለማንኛውም ይመቻችሁ። አዲስ ከሆናችሁ subscribe፣ like አድርጉልኝ። ዛሬ ይሄ ሀሳብ ነበረኝ። ይመቻችሁ። ነገ ደግሞ በአዲስ ነገር እመጣለሁ።